ሰላም ውድ የአገሬ ልጆች፣ እንደምን አላችሁ? ሰላም እግዚአብሔር ከሁላችሁ ጋር ይሁን። ያው ለሁላችሁም ለምትሰድቡኝም፣ ለምትመርቁኝም፣ ለምትረግሙኝም ሁሉ ሰላም እግዚአብሔር ከሁላችሁ ጋር ይሁን። መቼም ያው የኔ ቻናል እውነት፣ እኔ እውነት ነው የምናገረው፣ ምርር ገና ምርር ይላችኋል ማለት ነው። እና ለማንኛውም የዛሬው ቪዲዮ ለመምህር አቡኑ share ይደረግልኝ። ለመምህር አቡኑ share አድርጉት። ያው የተረገማችሁኝም ቢሆን please share አድርጉለት። እና እኔ ሲጀመር መምህር አቡኑ በተለይ ዝማሬዎቹ በጣም በጣም ነው የምወዳቸው፣ በጣም ደስ ይሉኛል። ነገር ግን ያው እኔ የምቆረቆረው ለእውነት ነው፣ የማንም ደጋፊ አይደለሁም። ግን እውነትን ለማጨለም የሚሰሩት ስራ ያው ልክ ስላልሆነ እና እንግዲህ መምህራችን መምህር አቡኑ ሳያጣሩ ያው የሚያወሩት ስለ እህተ ማርያም እንግዲህ ሕፃን ልጅ እንደገደለች አድርገው ማውራታቸው በእውነት ከአንድ መምህር፣ እውነት ነው፣ ከአንድ መምህር ነኝ ከሚል ሰው አይጠበቅም። ይሄ ውሸት ነው። እና ለማንኛውም እስቲ እንግዲህ ከጻፍኩት ከተማርኩት ራሳቸው መምህራን ተብዬዎች ካስተማሩኝ እንግዲህ ከወንጌል አንድ ጥቅስ ልጥቀስላቸው ለመምህር አቡኑ። ምናልባት ይሄ የክፋት ልባቸው እግዚአብሔር እንግዲህ ያው ያንሳላቸው ከማለት ውጭ ምንም አይደለም። መጽሐፈ ምሳሌ ምዕራፍ 12 ቁጥር 22 እንደዚህ ይላል፣ ውሸተኛ ከንፈር በእግዚአብሔር ዘንድ አጸያፊ ነው። እና በእውነት መምህር አቡኑ ውሸተኛ ከንፈር በእግዚአብሔር ዘንድ አጸያፊ ነው እና ስለ አጽሙ ጉዳይ ሳያጣሩ ማውራቱ በእውነት በእውነት ትልቅ ትልቅ ወንጀል ነው፣ አጸያፊም ነው። እውነትን የሚያደርጉ ግን በእርሱ ዘንድ የተወደዱ ናቸው፣ በእግዚአብሔር ዘንድ ማለት ነው። ስለዚህ በሌላ ቋንቋ እርስዎ ውሸት እየተናገሩ ስለሆነ በእግዚአብሔር ዘንድ የተወደዱ እየሆኑ አይደሉም ማለት ነው። እና ግን እህተ ማርያም እስር ቤትም ሆና በእስር ቤትም የእግዚአብሔር መንፈስ አለ። ሰው ታስሮ ይደሰታል። ይህን ያውቃሉ? ሰው ታስሮ መደሰት ይችላል። በመንፈሳዊ ሕይወት ካለ ሰው ታስሮም ይደሰታል። እና ሌላው 12 መጽሐፈ ምሳሌ 12:17 ላይ እውነተኛን ነገር የሚናገር ቅን ነገርን ያወራል፣ የሐሰት ምስክር ግን ተንኮልን ያወራል። የሐሰት ምስክር ተንኮልን ያወራል ይላል መጽሐፈ ምሳሌ። እና እርስዎ እየሰሩ ያሉት ያው እኔ በእርግጥ ወጥቼ መናገር አይገባኝም፣ ግን እርስዎም በሚዲያ ወጥተው ተናግረዋል። የሐሰት ምስክር ተንኮልን ያወራል። የእርስዎ ምስክር የሐሰት ነው። እርስዎ የሚናገሩት ተንኮል ነው። እንግዲህ ማን ለእውነት እንደቆመ እናያለን ማለት ነው። በእውነት ለተዋህዶ የሚቆረቆረው እውነት እናንተ ናችሁ ወይስ እህተ ማርያም? ጊዜ የሚፈታው ነገር ነው። ግን እርስዎ ቢያንስ ስለ አጽሙ አጣርተው ቢያወሩ፣ ያው እንግዲህ በፎቶም እንዳየሁት እርስዎ እንግዲህ አገልግሎት በሚያደርጉበት ጊዜ የቅዱሳን አጽሞችን አግኝተው ሲሳለሙ አይቻለሁ። እንደውም ፌስቡክ ላይ post አድርጌዋለሁ እና እኔ automatically imagine አደርጋለሁ ለበረከት ብለው እንደተሳለሙት እና ይህ ምን በክፉ የሚተረጎም ነገር አይደለም። ግን እርስዎ ስለ እህተ ማርያም ሲሆን ነገሩን አጣመው በክፉ ተመልካች ስላሎት፣ ሰው ስለሚያውቆት፣ የቤተ ክርስቲያን አገልጋይ ስለሆኑ እኔ እናንተን አላምንም እኮ እናንተ አላምንም። ስለዚህ የመጀመሪያው ጦርነት ተጀምሯል። ያው ጦርነቴን የጀመርኩት እርስዎ ላይ ነው። በክፋት አያዩት። በእርግጥ እኔ ያው መምህራኖችን ማክበር አለብኝ፣ አከብራለሁ። እኔ ጸጋ ያላቸውን አባቶች አከብራለሁ። ነገር ግን እውነትን እውነት፣ ውሸትን ውሸት። እርስዎ ደግሞ ዋሽተዋል፣ ዋሽተዋል። እርስዎ አሁን በእህተ ማርያም የመጣ በኢትዮጵያ የመጣ ሰው ነው እና እርስዎ ዋሽተዋል። ቢያስተካክሉ የተሻለ ነው። በእውነት ልቦ ጠማማ እንደሆነ እኔ እናገራለሁ በድፍረት። ልቦ ጠማማ ነው፣ ያስተካክሉት። በእውነት ስለ እህተ ማርያም ሊገለጥሎት አይችልም እና የእርስዎ ልብ ጠማማ መልእክቶም ጠማማ ስለሆነ ያስተውሉ ለማለት እወዳለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሌሎቹ ጋር እንመጣለን። ጦርነቱ ተጀምሯል። ለተዋህዶ ተቆርቋሪ ማን ነው? እህተ ማርያም ወይስ አስመሳዮቹ አባቶች? እናየዋለን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ጦርነቱ በደንብ ተጀምሯል። አርፋችሁ ካልተቀመጣችሁ ታስራለች ብላችሁ ውሸት የምታወሩ ሁሉ በእውነት አንላቀቅም ዘንድሮ ማለት ነው።